ሰላም ጤና ይስጥልኝ፣ እንዴት ናችሁ? ውድ የአላቲኖስ ሀበሻ YouTube channel ተመልካቾች፣ ዛሬም እንደተለመደው በሌላ በአዲስ ቪዲዮ መጥተናል። ወደ ዛሬ ቪዲዮአችን ከመሄዳችን በፊት ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ እንዲሁም ደግሞ የደውል ምልክቷን በመጫን family እንድትሆኑ በትህትና እንጠይቃለን። በዛሬ ቪዲዮአችን አብዛኛውን ጊዜ ባለማወቅ እንዲሁም ደግሞ ጉዳት ያመጡብናል ብለን ባለማሰብ በቀላሉ በቤታችን ውስጥ የምናገኛቸው ለፊት እንክብካቤ ይጠቅማሉ ብለን ከብዙ ነገሮች ጋር በመቀላቀል የምንጠቀማቸው ነገር ግን ለፊታችን ቆዳ ቶሎ ማርጀት፣ ማዲያት፣ የተለያዩ ጥቋቁር ነገሮች እንዲወጡብን የሚያባብሱ ነገሮች ናቸው። አብዛኞቻችን ባለማወቅ ነው እነዚህ ነገሮች ከተለያዩ የፊት መንከባከቢያ ነገሮች ጋር እየቀላቀልን የምንጠቀመው። ነገር ግን ማወቅ ያለብን ነገር ፊታችን አንድ ጊዜ ከተበላሸ ለመመለስ በጣም ከባድ ነገር ነው። እናም ደግሞ የፊታችን ቆዳ በጣም ጥንቃቄ የሚፈልግ ነገር እንደመሆኑ ፊታችን ላይ ከመቀባታችን በፊት በውስጡ ሊይዙ ስለሚችሉ ኬሚካሎች፣ ንጥረ ነገሮች ማወቅና መጠቀሙ ተገቢ ነው። ፊታችን ከሚጎዱ ነገሮች አንዱ ሎሚ ነው። ሎሚ እንደሚታወቀው አብዛኛውን ጊዜ ከብዙ ነገር ጋር ቀላቅለን እንጠቀመዋለን ከተፈጥሮ የምናገኘው ግብአት ስለሆነ ብለን። ነገር ግን ሎሚ ከሌላው በተፈጥሮ ከምናገኛቸው ፍራፍሬዎች በውስጡ አሲድነት ያለው ፍራፍሬ ነው። ስለሆነም ሎሚ በውስጡ furanocoumarins ስላለው የፀሐይ ብርሃን በሚነካን ጊዜ የፊታችን ቆዳ phytophotodermatitis ያመጣል። እንዲሁም ሎሚ በውስጡ አሲድነት ስላለው ፊታችን እንዲጠቁር ወይንም ደግሞ ጥቋቁር ነጠብጣብ patch እንዲወጣ ያደርግብናል። ስለዚህ ፊትን ሎሚ ከማስነካት ይልቅ በምንጠጣው ውሃ ውስጥ ጨምቆ መጠጣት ይመከራል። ስለዚህ ሎሚን ከውሃ ጋር ብንጠጣ ጥቅሙ እጅግ የበዛ ነው። ለፊታችንም ለተለያዩ የሰውነት ክፍሎቻችንም ቢሆን ሳይበዛ ማለት ነው። ሁለተኛው baking soda ነው። Baking soda በፊታችን ላይ በምናደርግበት ጊዜ ቆዳችን በራሱ የተፈጥሮ ወዝ አለው። እናም ደግሞ baking soda ው ያንን የተፈጥሮ ወዝ እንዲያጠፋና ቆዳችን እንዲደርቅ ያደርጋል። እንዲሁም ደግሞ ቆዳችን እንዲሰነጣጠቅ ያደርግብናል ማለት ነው። ሶስተኛው የልብስ ሳሙና ወይንም ደግሞ bar soap የምንለው፣ አብዛኞቻችን በተለምዶ ፊታችንን የምንታጠብበትን ሳሙናዎች አንመርጥም። ስለሆነም ባገኘነው የልብስ ሳሙና ሊሆን ይችላል ፊታችንን የምንታጠበው። ነገር ግን በልብስ ሳሙና ፊታችንን መታጠብ በውስጡ ያሉ ኬሚካሎች ለፊት ተብለው ስለማይሰሩ በሱ በምንታጠብበት ጊዜ የፊት መድረቅ፣ ፊት የተፈጥሮ ወዙን እንዲያጣ ማድረግ እናም ደግሞ ለፊታችን color መለያየት ያጋልጣል። ስለዚህ ለፊት ተብሎ የሚዘጋጁልንን ሳሙናዎች ብቻ መጠቀም ያስፈልጋል፣ እንደየቆዳችን type ማለት ነው። አራተኛው የጥርስ ሳሙና ወይንም ደግሞ ኮልጌት። የጥርስ ሳሙና ፊታችን ላይ ማድረግ በውስጡ ያሉ ኬሚካሎች ፊታችን እንዲቆጣ፣ scarring እና እንዲደርቅ ያደርጋሉ። እንዲሁም ጥቋቁር ነጠብጣቦችን በማባባስ ፊታችን እንዲጎዳ ያደርጋሉ። ለስላሳ፣ ያለ ጊዜው የማያረጅ ጤናማ ቆዳ እንዲኖረን ብዙ ቅባቶችን መጠቀም አያስፈልግም። ነገር ግን መሰረታዊ የቆዳ ጤና አጠባበቅ መንገዶችን መከተል በቂ ናቸው። ቆዳችን በብዙ ነገር ሊጎዳ ይችላል። ፀሐይ፣ ነፋስ፣ ቅዝቃዜ፣ የምግብ እጥረት እንዲሁም ደግሞ ከላይ እንደገለጽነው ምንነታቸውን ሳናገናዝብ የምንጠቀማቸው የተለያዩ የፊት ቅባቶች፣ የፊት ክሬሞች፣ የመዋቢያ ግብአቶች ቆዳን በቀላሉ እንዲቆጣ ወይንም ደግሞ እንዲደርቅ፣ እንዲሰነጣጠቅ እናም እንዲጠቁር ከፍተኛ አስተዋጽኦ ያደርጋሉ። ስለሆነም የተለያዩ አትክልትና ፍራፍሬዎችን በመመገብ ከኬሚካል የጸዳ ቆንጆ ቆዳ እንዲኖረን ማድረግ ይቻላል። እንዲሁም ደግሞ የአመጋገብ style ኦቻችንን በመቀየር በተቻለ መጠን በዕለት ተዕለት አመጋገባችን ውስጥ የተለያዩ አትክልትና ፍራፍሬዎችን በመመገብ እጅግ ያማረ፣ የተዋበ ጤናማ ቆዳ እንዲኖረን ማድረግ ይቻላል። ከዛ በተጨማሪ ለሙሉ የሰውነት ጤንነታችን አትክልትና ፍራፍሬ እጅጉን ጠቃሚ ስለሆኑ መጠቀም ያስፈልጋል። እንዲሁም ደግሞ ንጹህ ውሃን አብዝቶ መጠጣት ይመከራል። ውሃ እንደሚታወቀው ብዙ የጤና ጥቅሞች አሉት። ለምሳሌ ለደም ዝውውር፣ ለምግብ መፈጨት፣ ለአማረና ጤናማ ቆዳ እናም እጅግ ብዙ የጤና ጥቅሞች አሉት። ስለሆነም ቢያንስ በቀን 2 ሊትር ወይንም ደግሞ ከ6 እስከ 8 ብርጭቆ መጠጣት እጅግ ብዙ የጤና ጥቅሞችን ያስገኝልናል። ስለዚህ እነዚህን ነገሮች በማድረግ ቆዳችን እንዲሁም ደግሞ ሙሉ የሰውነት ጤናችንን መጠበቅ እንችላለን ማለት ነው። እናም ይህንን ቪዲዮ አይታችሁ ከጠቀማችሁ፣ ከወደዳችሁት subscribe፣ like፣ share በማድረግ እንዲሁም ደግሞ አዳዲስ ቪዲዮዎች እንዲደርሳችሁ የደውል ምልክቷን በመጫን ቤተሰብ እንድትሆኑ በትህትና እንጠይቃለን። ያላችሁን ሀሳብ አስተያየት comment ላይ ማስቀመጥ ትችላላችሁ።